ከሆሳዕና ማምሻ እስከ ትንሣኤ ድረስ ያሉት 7 ቀናት ሕማማት ይባላሉ በቤተ ክርስቲያን ሥርዓት። በእነዚህ 7 ቀናት የጌታችን የመድኃኒታችን የኢየሱስ ክርስቶስ የሕማሙና የሞቱ ነገር፣ ስለ ሰው ልጆች የተቀበለው መከራ ይነገራል። አዳም ከፈጣሪው ተጣልቶ የኖረውን የጨለማና የመከራ ዘመን በማስታወስ መንበረ ታቦቱ በጥቁር ልብስ ይሸፈናል። ካህናቱም ጥቋቁር ልብስ ይለብሳሉ። ከጠዋት እስከ ማታ እየተጾመ ይሰገዳል። ጌታችን ኢየሱስ ክርስቶስን ለመያዝ የአይሁድ ምክር እስከ ዕለተ ሮብ ድረስ ይታወሳል። አቤቱ ሞትህንና ትንሣኤህን እንናገራለን። በመጀመሪያ ቃል ነበር፣ ነባቤ መለኮት።
ኧረ ባላይህ ይሻለኛል፣ ኧረ ባላይህ ይሻለኛል፣ ኧረ እሳቱ በላኝ፣ ኧረ አሳደርከኝ፣ ኧረ ወይኔ፣ ኧረ ወይኔ፣ ኧረ መግቢያ አጣሁ፣ ኧረ የምሄድበት ጠፋኝ፣ ኧረ ተቃጠልኩኝ፣ ኧረ ወይኔ፣ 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 ኧረ አሳደደኝ፣ ኧረ አሳደደኝ፣ ኧረ አሳደደኝ፣ ኧረ አሳደደኝ፣
ወንዶች አይዟችሁ፣ ኧረ እናቶች
ኧረ ወይኔ፣ ኧረ እሳቱ በላኝ፣ ኧረ እሳቱ በላኝ፣ ኧረ አሳደደኝ፣ ፀጉሯን መነኩሴ፣ ኧረ አሳደደኝ። ኧረ ፈረደብኝ ዛሬ፣ ኧረ ጻድቅ ቂርቆስ ፈረደብኝ፣ ኧረ ጻድቅ ቂርቆስ ፈረደብኝ፣
ጸሎት መጸለይ አልቻልኩም። ሐሳቤ በቃ የተለያየ ቦታ እየተበታተነ፣ የምሬን ነው የምነግራችሁ። እንዴት አድርጌ ልጸልይ? ልቦናዬ ሊሰበሰብልኝ አልቻለም። እጅግ በጣም የተቸገርኩበትን ችግር ነው የምነግራችሁ። ልክ በቃ ጸሎት ስጀምር መሀል ደርሼ አባታችን ሆይን እያልኩ መሀል ደርሼ ይጠፋብኛል። እንደገና ከኋላ ጀምራለሁ። አሁንም መሀል ስደርስ ይጠፋብኛል። በቃ ሐሳቤ የተለያየ ቦታ ይሄዳል። አንዴ ሐሳቤ ኢትዮጵያ ይመለሳል፣ አንዴ ሐሳቤ የሆነ ሀገር ይሄዳል፣ አንዴ የሆነ ሰው ጋር ሐሳቤ ይሄዳል። ልቦናዬ በፍጹም ሊሰበሰብ አልቻለም። የተቸገርኩትን ችግር ነው የምነግራችሁ። ልክ እንደኔው እናንተም ጸሎት ስትጸልዩ ሐሳባችሁ የተለያየ ቦታ እየተበታተነ ካስቸገራችሁ፣ ከልባችሁ መጸለይ ላልቻላችሁ ጥሩ መፍትሄ አለ። ልክ እንደኔው የተቸገረ አንድ ወንድም፣ ልቦናውን ሰብስቦ መጸለይ ያልቻለ አንድ ወጣት ትልቅ አረጋዊ አባት ጋር ሄዶ ይሄንን ጥያቄ ጠይቋቸው የመለሱለትን መልስ እስኪ ልንገራችሁ፣ ትልቅ ትምህርት ነውና። ልቡናውን ሰብስቦ መጸለይ አልችል ያለው ደቀ መዝሙር አረጋዊውን እንዲህ ሲል ጠየቃቸው። አባቴ አላቸው፣ የጸሎት መጽሐፍ ይዤ ሳነብ ልቦናዬ አይሰበሰብልኝም፣ አፌ ቢያነብም ልቦናዬ አይተረጉምም። እርሶ እንደነገሩኝ ደግሞ ቅዱሳን በፍጹም ሐሳባቸው እያሰቡና እያራቀቁ እንባንና ጸጸትን እየጨመሩ የደረሱትን እኛ በልባችን ሌላ እያሰብን በአፋችን ብቻ እንደነርሱ ብንናገር እንደ ገደል እንደ ዋሻ ሆነን በእግዚአብሔር እንደ መቀለድ ነው፣ ጸሎትም አይሆንልንም። እንግዲህ የአፍ ጸሎቴ ቅድመ እግዚአብሔር የማይደርስ ከሆነ ጸሎቴን ብተወው ይሻላል ወይስ ባልተወው ይሻላል ብሎ ይጠይቃቸዋል። እርሳቸውም እንዲህ ሲሉ መለሱለት። ልብ ብላችሁ አዳምጡ። እውር ሰው በዘንጉ ምድር እየመታ ሲሄድ ከመንገድ ላይ ያለ እባብ ለጊዜው ድምፁን ሰምቶ ይመታኛል ብሎ እንደሚሸሽለት ሁሉ አንተም አስተውለህ ባትጸልይም በአፍህ ውስጥ የቃለ እግዚአብሔርን መንኳኳት እየሰሙ አጋንንት መሸሻቸው አይቀርምና ምንም ቅድመ እግዚአብሔር ባይደርስም ጸሎትን አትተው፣ አጋንንትንም ማባረር ጥቅም ነውና ብዙ ከምትጸልየውም አንዳንድ ጊዜ ልብ የሚወድቅባት ቃል ተጠራቅማ ወደ እግዚአብሔር እንድትደርስልህ ምንም ዝርወ ልብ ብትሆንም አፍህም ፍጥረቱ ነውና አንተው በዳይ አንተው አኩራፊ እንዳትሆን በአፍህም ብቻ ቢሆን መነጋገሩን አትተወው አሉት ይባላል። እርግጠኛ ነኝ ትልቅ ቁም ነገር እንደወሰዳችሁበት ተስፋ አደርጋለሁ። በጣም ለምትወዷቸው አምስት ሰዎች በውስጥ መስመር share አድርጉላቸው።